በፊትህ ልዑል ሆይ ዝማሬን ይዤ መጣሁ በፊትህ፣ ልዑል ሆይ ይዤ መጣሁ በፊትህ፣ መጣሁ በፊትህ፣ ልጅነትህ አቁሞኛልና ከነፍሴ ምስጋና አቁሞ። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ቅዱሳን ወገኖች የእግዚአብሔር ሰላም የእግዚአብሔር ጸጋ ለእናንተ ይሁን። እኔ ወንድማችሁ ባለሁበት ደህና ነኝ። ክብር ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ለአንድ አምላክ ይሁን። እግዚአብሔር መልካም አምላክ ነው። የእግዚአብሔር ምሕረት ከሕይወታችን ይሻላልና በሕይወታችን አኑሮናል። ክብር ለኢየሱስ ይሁን። ስለዚህ ዛሬ ደግሞ አንድ ድንቅ የሆነውን የጌታን ቃል ሬማ የሆነውን የጊዜውን መልእክት ይዤላችሁ መጥቻለሁ። ይህንን ትምህርት ይህንን መልእክት እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። እንድትከታተሉ እላችኋለሁ። ጸጋና ምሕረቱ ይብዛላችሁ። ተባረኩ። እስኪ ወደ መልእክቱ ሳንገባ በፊት እስኪ በመዝሙር እስኪ ወደ መቅደሱ እንገባለን። ክብር ለኢየሱስ ይሁን። ሃሌሉያ። መጣ በፍትህ፣ መጣ በፍትህ፣ ልዑል ሆይ መጣ በፍትህ፣ አምልኮ መጣ በፍትህ፣ ምሕረት ቸርነት አቆሞኛልና የነፍሴ ምስጋና ምሕረት ቸርነት አቆሞ ከነፍሴ ምስጋና። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግንሃለን። በዙፋኑ ላይ ያለኸው ቅዱስ እግዚአብሔር እናመሰግናለን። አንተ ፈጥረህናል፣ አንተ ሰርተህናል። እግዚአብሔር ሕይወትን የሰጠህን አንተን፣ የሞት ክልል አንተን ዛሬ በአብ ቀኝ የተቀመጠ እናመሰግናለን። ከቅዱሳን ከአራቱ እግዚአብሔር ፍጥረታት አምልኮ ጋር፣ ከ24 ሽማግሌዎች አምልኮ ጋር፣ ከእልፍ አእላፋት አምልኮ ጋር ክብር በሰማይ ላይ በአርያም ከምድር በታች ለአንተ እናመሰግናለን። ሃሌሉያ። አንተ መልካም ነህ፣ መልካም መልካም መልካም፣ አቤቱ አንተ ልዩ ልዩ ልዩ፣ አቤቱ አንተ መልካም እግዚአብሔር አንተ አባት አባት አባት፣ አቤቱ አንተ ረዳት ረዳት ረዳት፣ እናመሰግንሃለን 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 አመሰግናለሁ። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ።
ሃሌሉያ። ስናመልከው የተያዘው ነገር ይለቀቃል። ጳውሎስና ሲላስ ወንጌል ሲሰብኩ ነበር የተያዙት። እጅ እግራቸው ተጠርቆ እያለ ከሌሊቱ 9 ሰዓት አካባቢ ያመልኩ ነበር ይላል እግዚአብሔር ቃል ሲናገር። በጣም የሚገርመው ነገር እጃቸው እግራቸው ታስሯል፣ ተጠርቋል። ነገር ግን በእግዚአብሔር ላይ እኛ ወንጌልን አገልግለን እንዴት ልንታሰር ይገባል ብሎ እያሉ ያመልኩ ነበር። በጣም የሚገርመው ነገር ሲያመልኩ የሆነው ነገር አንድ ነገር ነው። ከእያንዳንዱ ሰው ላይ መጀመሪያ የወይኑ መሰረት ተናወጠ ነው የሚለው። መጀመሪያ የወይኑ መሰረት ምን ሆነ? ተናወጠ። ሲቀጥል ደግሞ የእያንዳንዱ እስረኛ እስራት ወደቀ ነው የሚለው። በሮቹ ተከፈቱ ነው የሚለው። ክብር ለኢየሱስ ይሁን። ወገኖች ታስረን የሆነ ነገራችን ተበላሽቶ እያለ፣ ጥያቄ እያለ፣ ምንም የተዘጋጀ የተስተካከለ ነገር ምንም ነገር ሳይኖር እግዚአብሔርን ስናመልከው ወገኖች እግዚአብሔር ክብሩን ያሳየናል። ኢየሱስ ክርስቶስ ጌታ ነው። ይሄ ነው ክርስትና። ይሄ ነው ክርስትና። መጽሐፍ ቅዱስ የሚነግረን ክርስትና ይሄንን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በመላው ዓለም የምትገኙ ይህንን ቪዲዮ የምትከታተሉ ቅዱሳን ወገኖች በሕይወታችሁ ዘመን ሁሉ እግዚአብሔርን አመስግኑ። እግዚአብሔርን ስታመሰግኑ የሚሆኑ አንድ ሶስት ነገሮችን ለመናገር ፈልጋለሁ። ክብር ለኢየሱስ ይሁን። እግዚአብሔርን ስታመሰግኑ የሚሆኑ ሶስት ነገሮችን መናገር ፈልጋለሁ። አንደኛው እግዚአብሔር ራሱ በምስጋናችን ይከበራል፣ ደስ ይለዋል። ምክንያቱም መጽሐፍ ቅዱስ ሲናገር ምስጋና የሚሰዋ እርሱ ያከብረኛል ይላል። ክብር ለኢየሱስ። አጭርና አጭር የሆነ ነገር ምንድን ነው? ስናመሰግን እግዚአብሔር ይደሰታል፣ እግዚአብሔር ይከብራል ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ። ስለዚህ ማመስገን አለብን ማለት ነው። ምስጋና የሚሰዋ ያከብረኛል። እግዚአብሔር የአንደበታችንን ፍሬ እግዚአብሔር ሆይ ተመስገን ማለትን እግዚአብሔር ይፈልጋል። Even if እኮ ሰው ራሱ የሆነ ነገር ካደረገ በኋላ thank you ማለት፣ አንድ የሆነ ነገር ሰው ሲያደርግልህ thank you ቢያንስ thank you ባትለው ማለት ነው። Thank you ባትለው ቅር ይለዋል፣ ቅር ይለዋል። ስለዚህ በመላው ዓለም የምትገኙ ቅዱሳን ወገኖች እኔ ሌላችሁ የሚፈልገው ነገር ቢኖር በሕይወት ዘመናችሁ ሁሉ እግዚአብሔርን አመስግኑ። እግዚአብሔርን ማመስገን መልካም መጽሐፍ እንደሚል ማለት ነው። እግዚአብሔርን ማመስገን መልካም። የሚያመሰግን ሰው አንዳችን አያጣም። ክብር ለኢየሱስ ይሁን። የሚያመሰግን ሰው አንዳችን አያጣም። ሌላው ደግሞ እግዚአብሔርን ስናመሰግን ከሚሆኑ ነገሮች መካከል ሁለተኛው ምንድን ነው? ጠላት ይመታል። እግዚአብሔርን ስናመሰግን አንደኛው ምንድን ነው? እግዚአብሔር ይከብርበታል በምስጋናችን፣ እግዚአብሔር ይደሰትበታል በምስጋናችን። ሁለተኛው ደግሞ ጠላት ይመታል በምስጋና። ይህንን ሁለተኛ ዜና ምዕራፍ 20 ላይ ልናገኘው እንችላለን። ሶስት ነገስታቶች አንድ ላይ ተባብረው በአንድ መንግስት ላይ፣ በይሁዳ መንግስት ላይ በመጣ ጊዜ በጣም የሚገርማችሁ ነገር እስራኤላውያን ጾም ጸሎት ካወጁ በኋላ መጨረሻ ላይ እግዚአብሔር ባሳያቸው መንገድ ለጦርነት ከወጡ በኋላ ምስጋናውንና ዝማሬውን በጀመሩ ጊዜ እግዚአብሔር በሞዓብና በአሞን መንግስት ላይ ድብቅ ጦር እንዳመጣ እግዚአብሔር ቃል ይናገራል። ወገኖች እኔ እነግራችኋለሁ፣ ጌታን ስታመሰግን ጠላት ይመታል፣ ሰልፍ ይበትናል። ክብር ለኢየሱስ ሲሆን የሆነ የሆነ ነገርን እየቆጠርን፣ ቀዳዳዎቻችንን እየቆጠርን፣ ችግሮቻችንን እየቆጠርን ከምንጨነቅ፣ ግራ ከምንጋባ ወገኖች እግዚአብሔርን ለማመስገን ስንነሳ ወገኖቼ ጠላት ይመታል። ድብቅ ጦር ተነሳ ነው የሚለው በጠላት መንደር ላይ። ዛሬ ከዚህ ሰከንድ ጀምሮ ምስጋና ስትጀምር እግዚአብሔር በጠላት መንደር ላይ ድብቅ ጦርን ያስነሳል። እመን። ክርስትና እምነትን ይጠይቃል። ኢየሱስ ክርስቶስ ጌታ። እምነት ከሌለ ዝም ብሎ ነው፣ ዝም ብሎ ሩጫ፣ ዝም ብሎ በቃ ተራ ምንም ፍሬ የሌለው ነገር ነው የሚሆነው። እና እመን ይህንን የሚለውን ነገር። አሁን እግዚአብሔር ምንድን ነው የሚለው? አንደኛ እግዚአብሔርን ስናመሰግን እግዚአብሔር ራሱ ምን ይሆናል? ይከብርበታል በምስጋናችን ማለት ነው። እግዚአብሔር ይደሰታል። ሁለተኛው ደግሞ ጠላት ይመታል። ጠላት ወገኖቼ፣ አንድ ነገር ለመናገር የሚፈልገው ነገር በዘመናዊ መሳሪያ ጠላት አይመታም። ጦርነቱ ምንድን ነው? መንፈሳዊ ነው። አሁን በአዲስ ኪዳን ላይ ያለን ጦርነት መንፈሳዊ ነው። ስለዚህ መንፈሳዊውን ጦርነት በመንፈስ ዓለም ነው የምናሸንፈው። ክብር ለኢየሱስ ይሁን። በመንፈስ ዓለም ስለምናሸንፈው በምንድን ነው ድል የምናደርገው ቢባል በምስጋና ጠላትን እንመታለን ማለት ነው። ይሄ ላይመስላችሁ ይችላል። ምናልባት ይሄ በመንፈስ ካልሆንን፣ በቃሉ እምነት መንፈስ ካልሆንን ይሄ ነገር ከባድ ነው። እንዴት በማመስገን ጠላት ይመታል ብለን እንጠይቅ ይሆናል። በምስጋና ግን ጠላት እንደሚመታ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። ሌላውና ሶስተኛው ነገር ደግሞ የተዘጋ ነገር ይከፈታል በምስጋና። ኢየሱስ ክርስቶስ ጌታ ነው። ሌላ ምንም አይነት system ሳያስፈልግ፣ ምንም አይነት ነገር ሳያስፈልግ እግዚአብሔርን የሚያመሰግን ሰው በመንፈሳዊው ዓለም ላይ በሩን ያስከፍታል ማለት ነው። በአጭሩ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔርን ስናመሰግን ደጆቻችን ይከፈታሉ ማለት ነው። ደስ አይላችሁ? እግዚአብሔርን ስናመሰግን ድንቃ ድንቆች ይሆናሉ ማለት ነው። እግዚአብሔርን ስናመሰግን ቅዱሳን ወገኖች ያልጠበቅነው መልካም ነገር በመንደራችን ላይ ይከሰታል ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እናመስግን። ሃሌሉያ። ፓሳታካታራባጃላቦስ
ልዑል ሆይ አምልኮን ይዤ መጣሁ
ሁሎ ምስጎ መጣው በፊትህ፣ ልዑል ሆይ ምስጋና በፊትህ
ዝማሬን ይዤ ልዑል ሆይ ምስጋናን ይዤ በፊትህ፣
መጣ፣ ልዑል ሆይ መጣ በፊትህ፣
ዝማሬን ይዤ ምሕረት
ቸርነት አቁሞኛል
እኔም አፈሳለሁ
ከነፍሴ ምስጋና
ምሕረት ቸርነት
አቁሞ። ሃሌሉያ! አመስግኑ እስኪ ከኔ ጋር፣ ኢየሱስ ክርስቶስ ጌታ ነው።
ልዑል ሆይ
አምልኮን ይዤ መጣ፣
በፊትህ
ልዑል ሆይ ዝማሬን ይዤ፣
መጣሁ በፊትህ፣ ልዑል ሆይ ምስጋናን ይዤ መጣሁ በፊትህ፣
ልዑል ሆይ
ዝማሬን ይዤ መጣሁ በፊትህ፣
ምሕረት ቸርነት አቁሞኛል
እኔም አፈሳለሁ
ከነፍሴ ምሕረት ቸርነት አቁሞኛልና
እኔም አፈሳለሁ
ከነፍሴ
እኔ አመሰግንሃለሁ
እኔ አመሰግንሃለሁ፣ እኔ
አመሰግንሃለሁ፣ እኔ
እናመሰግን
አመሰግንሃለሁ፣
እናመሰግን እናመሰግንሃለሁ፣ እናመሰግንሃለን።
እኔ አመሰግንሃለሁ፣
እኔ አመሰግንሃለሁ፣
እኔ አመሰግንሃለሁ፣
እኔ አመሰግንሃለሁ አባ
እኔ አመሰግንሃለሁ።
እኔ አመሰግንሃለሁ።
አቤቱ
አንተ መልካም ነህ። እግዚአብሔር መልካም ነው። ሃሌሉያ! መልካም መልካም፣ አቤቱ አንተ ልዩ ነህ፣ ልዩ ልዩ ልዩ፣ አቤቱ አንተ አባ አባ አባ፣ አቤቱ አንተ ረዳ ረዳ። ሃሌሉያ። ክብር ለዘላለም ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ይሆን። እንደ እግዚአብሔር ያለ ማንም የለም። ዛሬ በዚህ መንፈስ እግዚአብሔር እንደሚባርከን በቃሉ እንደባረከን ተስፋ አደርጋለሁ። እግዚአብሔር የተባረከ የተመሰገነ ይሁን። በዚህ መልእክት እንደተባረካችሁ ተስፋ አደርጋለሁ። ዘመናችሁ የተባረከ ይሆን። በሌላ መልእክት እንገናኛለን። ሻሎም ሻሎም ሻሎም። ቻው ቻው።